አርዕስተ ዜና። መንግስት በአርብቶ አደር አካባቢዎች በተደጋጋሚ የሚከሰተውን የድርቅ ችግር በዘላቂነት ለመፍታት እየሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። በጠቅላይ ሚኒስትር አብይ የተመራው ልዑክም በቦረና ዞን በድርቅ ምክንያት የደረሰውን ጉዳት ተመልክቷል። አፍሪካ የምግብ ዋስትናዋን ማረጋገጥ ያለመቻሏ በግብርና ላይ በአግባቡ እንዳልሰራች የሚያሳይ መሆኑን በአፍሪካ ሕብረት የግብርና ገጠር ልማትና የአካባቢ ጥበቃ ኮሚሽን ኮሚሽነር ጆሴፓ ሳኮ ተናገሩ። የምዕራብ እዝ በቀጣይ ግዳጅ መዘጋጀት እንዳለበት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አሳሰቡ። እንደዚሁም የፈረንጆቹ የካቲት ወር የጥቁር አሜሪካውያን ወር ተብሎ በአሜሪካና ካናዳ በድምቀት የሚከበር ነው። በአየርላንድና ኔዘርላንድ ደግሞ ኦፊሻላዊ ባይሆንም ወሩ ይታሰባል። ይህን ጉዳይ በዜና እወጃችን ዕለቱን በታሪክ ይዘነዋል። በያላችሁበት ሰላምታችን ይድረሳችሁ። የኢቲቪ ዜና 57 ነው። ከኛ ጋር ስለሆናችሁ እናመሰግናለን። ተመስገን በየነ ነኝ። የፍትህ ስርዓቱን ለማዘመን እየሰራ መሆኑን የፍትህ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የ6 ወራት የዕቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት አቅርቧል። አቤል ሙሉጌታ ተከታትሎታል።
ጉባኤያችንን መቀጠል።
የፍትህ ሚኒስቴር በግማሽ ዓመት አፈጻጸሙ በምርመራ መዛግብት በሁሉም የወንጀል ዘርፎች 19,502 መዛግብት ላይ ውሳኔ መስጠቱ ተመላክቷል። ሚኒስቴር መስሪያ ቤቱ በክርክር መዛግብት ደግሞ ከ8300 በላይ ቀርበውለት 8000 የሚሆኑትን የክስ መዛግብት ላይ ውሳኔ እንደተሰጠባቸው ለተወካዮች ምክር ቤት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። ሚኒስትሩ ባቀረቡት ሪፖርት ላይ ጥያቄዎች ከምክር ቤት አባላት የተነሱ ሲሆንም በቅርቡ ክሳቸው የተቋረጠላቸውን አንዳንድ ግለሰቦች በተመለከተም ከምክር ቤት አባላት ጥያቄ ቀርቦ ምላሽ ተሰጥቶበታል።
በሽብርተኝነትና በሰብአዊ መብት ጥሰት የተጠረጠሩ አንዳንድ ግለሰቦችና ቡድኖች በተመለከተ ክሳቸው የተቋረጠበት ምክንያት ምን እንደሆነ ለተከበረው ምክር ቤት እንዲብራራ።
እነዚህ ሰዎች በቀጥታም ሆነ በተዘዋዋሪ በሀገራዊ ምክክር መድረኩ ተሳታፊ ቢሆኑ የሀገራዊ ምክክር ሂደቱን ተአማኒነትና አካታችነት፣ ውጤታማነት ሊያሳድጉ ይችላሉ ተብለው የታሰቡ ስለሆነ ከዚህ አንጻር ሀገራዊ ምክክር መድረኩ ውጤታማ ከሆነ፣ ተአማኒነቱ፣ ተቀባይነቱ በመላው ሀገሪቱ የሚጨምር ከሆነ እንደ ሀገር ከፍተኛ የሆነ የረዥም ጊዜ ጥቅም ልናገኝበት እንችላለን ተብሎ በማለት ይህ ውሳኔ ተወስኗል።
በተለይ የህወሓት አመራር የነበሩ ግለሰቦች ክስ መቋረጥ ተገቢነት ላይ ጥያቄ ከምክር ቤት አባላት ተነስቶ ሚኒስትሩ ምላሽ ሰጥተውበታል።
ይገባኛል። ይህ ሀገር polarized የሆነ ሀገር ነው። መግባባት መቻል አለብን። የፖለቲካ ውይይቶች፣ dialogue ኦች ያስፈልጋሉ። ባለፈውም አዋጁ ሲጸድቅ እንደተናገርነው ቀይ መስመር ግን ያስፈልጋል። የህዝባችን ደም እጃቸው ያለባቸው ሰዎች ጋር ድርድር፣ dialogue፣ ውይይት፣ ብሔራዊ ምክክር ተብሎ የሚተው ነገር እንደሌለ ቢያንስ የወከልኩትን ህዝብና የወከልኩትን ፓርቲ መሰረት አድርጌ እሱን አስረግጬ መናገር እፈልጋለሁ።
ጥቅም ብቻ ያለው በጎ ብቻ የሆነ ውሳኔ አይደለም። የሚያም የሚጎረብጥ የሚቆረቆር ነገር አለው። ነገር ግን ደግሞ ትልቁን ስዕል በማየት ሀገራዊ የሆነ ሊገኝ የሚችል ጥቅም፣ ሊገኝ የሚችል ዘላቂ መፍትሄንም ታሳቢ በማድረግ የሚወሰኑ ውሳኔዎች ናቸው። ስለዚህ ተጠርጣሪዎቹ ብዙ ናቸው፣ ተከሳሾቹ ብዙ ናቸው። ከእነሱ ውስጥ የስድስቱን ግለሰቦች ክስ እንዲቋረጥ ወስነናል። የሌሎቹ እንዲቀጥል አድርገን ማለት ነው። የእነዚህ ስድስት ግለሰቦች ክስ እንዲቋረጥ ስንወስን የተለያዩ factor ኦችን፣ የተለያዩ ነገሮችን ታሳቢ አድርገናል። አንደኛ የግለሰቦቹን የጤናና የእድሜ ሁኔታ ታሳቢ አድርገናል። ሁለተኛ ባደረግነው ምርመራ ማህበራዊ ሚዲያ ላይ ባለው አይደለም፣ በማህበረሰቡ እይታ ባለው በ perception ሳይሆን ባደረግነው ምርመራ በሰነድ ማስረጃ፣ በሰው ማስረጃ የእነዚህን ሰዎች የተሳትፎ ድርሻ እኛ የምናውቀው፣ እኛ የምንገነዘበው አለ።
የፍትህ ስርዓቱን ለማዘመን የተሰሩ ስራዎች እንዳሉና የፌዴራል ጠበቆች ማህበር መመስረቱም ሚኒስትሩ አንስተዋል።
በታሪካችን ለመጀመሪያ ጊዜ ሁሉም አባል በሕግ የግድ አባል የሚሆንበት፣ ሁሉም ጠበቃ አባል የሚሆንበት የፌዴራል ጠበቆች ማህበር ተመስርቷል። በቀጣይ ትኩረት አቅጣጫም ላይ ለማመላከት እንደሞከርነው በክልሎች ያለን ተደራሽነት ከፍ ለማድረግ፣ ለክልሎች የሚደረገውን ክትትልና ድጋፍ ለማጠናከር እሱን እንደ አንድ የትኩረት መስክ ይዘን ስራዎችን ለመስራት እየሞከርን ነው።
በማቆያ ያሉ ተጠርጣሪዎችና በማረሚያ ቤት የሚገኙ የሕግ ታራሚዎች ቀጣይነት ባለው መልኩ ክትትል በማድረግ የሚገጥማቸውን ሰብአዊና ሕገ መንግስታዊ መብት ጥሰት እንዳይኖር እየተሰራ ያለ ስራ በብራራ።
ፍርደኛ የሆኑ ታራሚዎች በማረሚያ ቤት ባሉበት ወቅት የሰብአዊ መብት አያያዛቸውን በተመለከተ ሁሉም የፌዴራል ማረሚያ ቤቶች ለሰብአዊ መብት ኮሚሽን በቋሚነት ክፍት እንዲሆኑ ተደርጎ በማንኛውም ጊዜ የክትትል ስራ እንዲያደርጉ፣ የሰብአዊ መብት የአያያዛቸውን ሁኔታ እንዲያዩ፣ የማስተካከያ እርምጃ እንዲወስዱ ለማድረግ ጥረት ይደረጋል።
የምክር ቤት አባላት ህገ ወጥ የሰዎች ዝውውር ላይ አሁንም ተቋሙ በትኩረት ሊሰራ እንደሚገባም አሳስቧል።
ጠቅላይ ሚኒስትር አብይ አህመድ መንግስት በአርብቶ አደር አካባቢዎች በተደጋጋሚ የሚከሰተውን የድርቅ ችግር በዘላቂነት ለመፍታት እየሰራ መሆኑን አስታወቁም። በጠቅላይ ሚኒስትር አብይ የተመራው ልዑክም በቦረና ዞን በድርቅ ምክንያት የደረሰውን ጉዳት ተመልክቷል። የተከታተለው መለሰ አምዴ ነው።
በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ በቦረና ዞን በድርቅ ምክንያት የደረሰውን ጉዳት ተመልክቷል። በጉብኝቱ ወቅት በኦሮሚያ ክልል 8 ዞኖች ላይ የተከሰተውን ድርቅ ለመቋቋም ከህብረተሰቡና ከመንግስት በኩል ድጋፍ እየተደረገ ነው ያሉት የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ለዘላቂ መፍትሄ ደግሞ የውሃ ግድቦች እየተገነቡ መሆኑን ጠቅሰዋል።
Deeggarsa mootummaa federaalaa irraas godhame, bajata mootummaa naannoo Oromiyaatiinis qarshiin biliyonotaan lakkaa'amu bahee kanaaf oolaa jira.
ከፌዴራልና ከኦሮሚያ ክልል መንግስት በኩል በቢሊዮን የሚቆጠር ገንዘብ ለዚህ ችግር መፍትሄ እየዋለ ነው። አሁን ትልቁ ፈተና እዚህ ቦታ ላይ ከ6.7 ሚሊዮን በላይ ከብቶችን ጨምሮ በሌሎች ዞኖች ከ15 ሚሊዮን በላይ ከብቶች ተመሳሳይ ጉዳት ደርሶባቸዋል። ለእነዚህ ሁሉ ከብቶች መኖ መጫን፣ ውሃ ማጓጓዝ ከባድ ነው። በሌላ በኩል ከብቶቹን ውሃና ሳር ወዳለበት አካባቢዎች እያሰማራን ነው። በዚህም በተወሰነ መልኩ ችግሩን እየቀረፍን ነው። እዚያ አካባቢ ላይ ከ18 በላይ የውሃ ግድቦችን በመገንባት እየሰራን ነው። ይህንንም በተወሰኑ ዓመታት እናጠናቅቃለን ብለን እየሰራን ነው።
በቦረና ዞን የተከሰተው ድርቅ ከከብቶች በዘለለ ለሰው ሕይወት ስጋት መሆኑን የገለጹት የቦረና ዞን አባገዳዎች ከዚህ የበለጠ ጉዳት ሳይከሰትም መንግስት አስፈላጊውን ድጋፍ ሊያደርግ ይገባል ብለዋል።
በርካታ ከብቶች ሞተዋል። ቁጥራቸው ይህን ያክል የማይባሉት ደግሞ ጉዳት ላይ ናቸው። ችግሩ በዚሁ ከቀጠለ ለሰው እንኳን ያሰጋል። ችግሩን በደንብ እንድትረዱልን እንፈልጋለን። አሁን ከብቶቻችንን እየገደለ ያለው ድርቅ በቀጣዩ ወደ ሰው መሸጋገሩ እንደማይቀር መገንዘብ አለባችሁ። እኛ ያለፈው ጉዳት ሳይሆን ይበልጥ ስጋት የሆነብን ቀጣዩ ምን ሊፈጠር ይችላል የሚለው ነው። አሁንም በመጪው ክረምት ዝናብ ካላገኘን ድርቁ ለሰው ሕይወትም ስጋት መሆኑ አይቀርም። ያለፈውን ክረምትና የመኸር ዝናብ አላገኘንም። መሬታችንም በሙሉ ድርቅ ነው። በሕይወት የተረፈው ከብትም ምንም እየተመገበ አይደለም። ለመሸጥም ምንም አይነት ገበያ የለንም። የከብት መድኃኒትም የለንም። አሁንም ሰው ችግር ላይ ነው ያለው። እናንተም እዚህ ላይ ነው ትኩረት ልታደርጉ የሚገባው።
Nyaata namarratti har'a sadarkaa kana dona maganga qabnu adoo fi nuuf dandeenye bulchuu jirru.
አሁን እናንተ ከከብቶቻችን መኖ ባሻገር ሰው እየተራበ መሆኑን ልትገነዘቡ ይገባል። ሌላው የመጠጥ ውሃ ከሩቅ ቦታ ነው በሞተር የምናጓጉዘው። ነገር ግን ወደ ቦረና ዞን ነዳጅ እንዳይገባ ተከልክሏል። የሚመለከተው አካልን ስንጠይቅ ነዳጅ በዚህ በኩል ወደ ጎረቤት ሀገር ስለሚወጣ ነው የተከለከለው ተብለናል። ነዳጅ ከሌለ ደግሞ ለሰውና ለከብቶች ውሃ ማቅረብ አንችልም። በዚህ ምክንያት መኪናም ሆነ ሞተር መጠቀም አልቻልንም። መንግስት ይህን ችግር በራሱ መንገድ በመፍታት ችግራችንን ሊቀርፍልን ይገባል።
በዞኑ የተከሰተውን ችግር ለመቋቋም መንግስት ድጋፍና ክትትል ያደርጋል ያሉት ጠቅላይ ሚኒስትር አብይ አህመድ ችግሩን ለመቋቋም ደግሞ በጋራ መደጋገፍ ተገቢ መሆኑን ገልጸዋል።
Nadaajiin biyya ollaa deemaa jira.
ይቺ ሀገር ድሃ ነች። በችግር የገዛነው ነዳጅ ወደ ሌላ ሀገር ይላካል። እናንተ ደግሞ ይህ እንዳይሆን መጠበቅ አለባችሁ። ለቦረና የሚበቃ ነዳጅ እንልካለን። ሌላው በዚህ በኩል እንዳይወጣ መጠበቅ አለባችሁ። የሰው ምግብና የከብቶች መኖን እገዛ እናደርጋለን። ፈጣሪም ስለሚረዳን ዝናብ ይዘንባል። ዋናው ነገር ግን የቦረናን የውሃ ችግር በዘላቂነት መፍታት ስለሆነ እዚህ ላይ በቁርጠኝነት እንሰራለን። እዚህ ላይ ከዚህ ቀደም ሲሰራ ነበር። አሁንም ይበልጥ በትኩረት እንሰራለን። ሌላው ለከብቶች የሚሆን መድኃኒትና ድጋፍ እናደርጋለን። እናንተ ደግሞ በጋራ ተባብራችሁ መደጋገፍ ይኖርባችኋል።
ይሁን እንጂ በድርቅ ምክንያት የሚደርሰውን ጉዳት በዘላቂነት ለመፍታት መንግስት ትኩረት አድርጎ እየሰራ መሆኑንም ጠቁመዋል።
Rakkoon Booranaa bokkaa eeggachuu.
የቦረና ችግር ዝናብ ላይ ጥገኛ መሆኑ ነው። ዝናብ ላይ ጥገኛ በመሆን ከብቶች ማርባትም ሆነ ሕዝባችንን ከችግር ማውጣት አይቻልም። መንግስታችንም ዋናው ዓላማው የቦረናን ሕዝብ የውሃ ችግር በዘላቂነት መፍታት ነው። ይህንን ደግሞ እናደርጋለን። በአስቸኳይ ወደ መፍትሄ እንገባለን። ችግሩም ይቀረፋል። የቦረና ሕዝብ የውሃ ችግሩ ከተፈታለት ስራ ወዳድና ታታሪ በመሆኑ በዚህ ለም መሬት ላይ ልማት በመስራት ከዚህ ችግር ይላቀቃል። ይህ ችግር ግፋ ቢል 2 ወይም 3 ዓመት የሚቆይ ነው። ከዚህ በኋላ ችግሩ በዘላቂነት ይቀረፋል። እስከዛ ድረስ ችግሩን መቋቋም ያስፈልጋል። ድጋፎችም ይደረጋሉ። ከ6 ሚሊዮን በላይ የእርባታ ላሞች ያለውን የቦረና ሕዝብ በድጋፍ ብቻ ማቆየት ስለማይቻል መንግስታችን መሰረታዊ የሆነውን የውሃ ችግር በእርግጠኝነት ይፈታል።
Rabbiin kadhadhaa, tokkummaa keessan eeggadhaa, inni kaan hiikkata. Waan tokko yaadda'inaa.
በሌላ ዜና ጠቅላይ ሚኒስትር አብይ አህመድ የያቤሎ ይፋ ቦሩ አዳሪ ትምህርት ቤትን ጎብኝተዋል። በጠቅላይ ሚኒስትር አብይና በፌዴራሉ ከፍተኛ አመራሮች የተጎበኘው አዳሪ ትምህርት ቤቱ የኦሮሚያ ክልል ትምህርት ቢሮ ከፍተኛ ብቃት ላሳዩ ተማሪዎች የትምህርት ዕድሎችን ለማስፋት በማለም በክልሉ በቅርቡ የተገነቡ የይፋ ቦሩ ትምህርት ቤቶች አንድ አካልም ነው። ግንባታው ተጠናቆ በዘንድሮ ዓመት ተማሪዎችን መቀበል የጀመረው የያቤሎ ይፋ ቦሩ አዳሪ ትምህርት ቤት በአሁኑ ወቅትም በክልሉ የተለያዩ አካባቢዎች የላቀ ውጤት ያመጡ 145 ተማሪዎችን ተቀብሎ በማስተማር ላይ እንደሚገኝ ነው ሪፖርተራችን አስማማው አየነው የዘገበው።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩህን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ለራሳቸው በማይገባቸው እኛም በማንገምተው መንገድ ነው ጦርነቱ ያለቀው።
እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም።
ከ250 ሺህ በላይ ኃይል ብትንትኑን አውጥቷል።
ታንቆ ተዛብቶ አዛብተን ደግሞ መተን ደምስሰን
ምዕራፍ አንድን ጨርሰናል ነው የሚለው።
ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው።
ግዳጃቸውን በጀግንነት ለተወጡ የምዕራብ እዝ አባላት የሜዳሊያ ሽልማት ተበረከተላቸው። ሽልማቱ የተበረከተው በደባርቅ ከተማ ሲሆን በቀጣይ ለሚገጥሙ ግዳጆች የምዕራብ እዝ መዘጋጀት እንዳለበትም ነው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ያሳሰቡት። ከአማራ መገናኛ ብዙኃን የተገኘው መረጃ የሚያቀርበው ሞላ አለማየሁ ነው።
አሸባሪ ህወሓት የከፈተውን ጦርነት ለመመከት በጀግንነት ሲዋጉና ሲመሩ የነበሩ የምዕራብ እዝ አባላት ሽልማት ተበርክቶላቸዋል። ለ150 የእዙ አባላት ከአንደኛ እስከ ሶስተኛ ደረጃ የሜዳይ ሽልማት እንደተበረከተላቸው ተገልጿል። በሽልማት ስነ ስርዓቱ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የእዙ አባላት አስቸጋሪውን የአየር ጸባይና ተፈጥሮን ተቋቁመው ግዳጃቸውን በብቃት በመወጣት ለዚህ ቀን መብቃታቸውን ተናግረዋል። ሁሉም በጀግንነት ሲያዋጋና ሲዋጋ የተገኘ ድል በመሆኑ በቀጣይም የተሻለ ድል ለሚያስመዘግቡ የመከላከያ ሰራዊት አባላት ሽልማቱ ተጠናክሮ እንደሚቀጥል አረጋግጠዋል።
ዛሬ የተሸለማችሁ ሰዎች ጀግኖች ናችሁ፣ ክብር ይገባችኋል። በየደረሳችሁበት ህዝባችን፣ ሰራዊታችን በሙሉ ያከብራችኋል። የክብራችሁ መገለጫ ስለሆነ የሜዳሊያ ዋነኛ ዋጋ ይሄ መሆኑ መታወቅ አለበት።
ከብዙ ጀግኖች መካከል ምርጦችን በመምረጥ የተደረገ ሽልማት ነው ያሉት ደግሞ የምዕራብ እዝ ዋና አዛዥና የአድዋ ድል ሜዳይ አንደኛ ደረጃ ተሸላሚ ሌተናል ጀኔራል መሰለ መሰረት ናቸው። በአሃዶችና በግል የተደረጉ የሜዳይ ሽልማቶች ለቀጣይ ለበለጠ ግዳጅ ወታደሩ እንዲነሳሳ የሚያደርግና እዙን ዝግጁ እንደሚያደርገው ገልጸዋል።
ጁንታው የወያኔ ቡድን በተለያየ አቅጣጫ ሰራዊታችንና ህዝባችን እየተነኮሰ ይገኛል። ይህንን እኩይ ተግባር እንደለመደው የሚቀጥል ከሆነ መንግስታችንና ተቋማችን ለሚሰጠን ማንኛውም ግዳጅ ለመወጣት በማንኛውም ወቅትና ጊዜ አየር ጸባይ ግዳጅ ለመፈጸም በሙሉ ቁመናና ዝግጁነት ላይ መሆናችንን ለህዝባችንና ለተቋማችን ማሳወቅ ይፈልጋል።
ሽልማት የተበረከተላቸው የምዕራብ እዝ አባላትና መስዋዕትነት የከፈሉ የእዙ አባላት ቤተሰቦች በሽልማቱ መደሰታቸውን ገልጸዋል።
የተሰዉ ጓዶችን ዓላማ ለማስፈጸም ይህን ሽልማት ስለሚያነሳሳን ለወደፊት ግዳጅ ደግሞ እጅግ በጣም ዝግጁ ሆነን አሃዳችንንም ለበለጠ ግዳጅ አዘጋጅተን እንገኛለን።
እሱ ኑሮ ቢሸለመው ኑሮ ይህን ሽልማት ደስ ይለኝ ነበረ። በመሆኑም በጀግንነቱ ለሀገሩ ስለተሰዋ ደስታ ነው የተሰማኝ።
ውጊያውን ብናሸንፍም ጦርነቱ አሁንም ያላለቀ በመሆኑ የምዕራብ እዝ ከዚህ በኋላም ለሀገራዊ ተልዕኮና ግዳጅ ዝግጁ ሆኖ መጠበቅ እንዳለበት የጦር ኃይሎች ጠቅላይ ኤታማዦር ሹም መልእክት አስተላልፈዋል።
ውጊያዎች አሸንፈናል። ከደብረ ሲና ወደ አላማጣ አባረናል። የገደለውን ገለን፣ የማረክነውን ማርከን፣ ንብረቱን ወስደን፣ ፍርስርሱን አውጥተን ባልተደራጀ መንገድ እንደ ወታደር ሳይሆን ተዝረክርኮ እንደ ሌባ እንዲሄድ አድርገን መትነዋል። ከአፋር ክልል 22 ቀን ሙሉ ቀጥቅጠን ግቡ እንዳይሳካ አድርገን አፋርን ሙሉ ለሙሉ ለቆ እንዲወጣ አድርገናል። ይሄ ሁሉ የውጊያዎች ድል ነው። ጦርነት እስካላለቀ ውጊያ ሊቀጥል ይችላል። ውጊያ ሊቀጥል ስለሚችል የምዕራብ እዝ ክብሩን ጠብቆ ከአሁን በኋላ ውጊያ ሲመጣ ሁለተኛ ውጊያ እንዳያጋጥመው በሚያደርግ አይነት ሁኔታ ለማሸነፍ መዘጋጀት አለባቸው።
ህዝቡ እየፈጸመ ያለው የደጀንነት ሚና ለሚገጥመው ፈተናዎች ሁሉ ለወታደሩ ጽናት እንደፈጠረላቸው የምዕራብ እዝ ዋና አዛዥ ገልጸዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው።
ይህ በእንዲህ እንዳለ ኢትዮጵያ በጦርነት ውስጥ ሆና የማይበገር ሰራዊት መገንባት መቻሏን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የሰሜን ምዕራብ እዝ የሜዳይና የማዕረግ ሽልማት መርሃ ግብር በሁመራ ተካሂዷል። በመርሃ ግብሩ ለተሸላሚዎቹ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ ጁላ ሰሜን ምዕራብ እዝ ከተመሰረተ በአጭር ጊዜ ጠላት በደብረ ዘቢጥና ጋሸና የተማመነበትን ተፈጥሯዊ ሰው ሰራሽ ምሽግ በመደረማመስ የጠላትን ህልም ከማክሸፍም አልፎ ለዛሬ ሰላም ተጋድሎ ያደረገና ያሸነፈ ብርቱ ሰራዊት ሲሉ ገልጸውታል።
ተቀናጅተን ነው ያሸነፍነው። ተቀናጅተን ነው ያሸነፍነው ማለት ጦርነት ብዙ ነገር ይጠይቃል። የእኛ ሰራዊት አየር ኃይል የራሱን ሚና ተጫውቶ፣ ልዩ ኃይላችን ኮማንዳችን የራሱን ድርሻ ተጫውቶ፣ ሜካናይዛችን የራሱን ድርሻ ተጫውቶ፣ እያንዳንዱ እዞች የየራሳቸውን የተሰጣቸውን ግንባር ይዘው የራሳቸውን ሚና ተጫውተው ተደምሮ ሲታይ ለጠላት ሽንፈት ጠንካራ የጋራ ቅንጅትና ጥምረት የነበረ መሆኑ ድሉ ዝም ብሎ ለአንድ ክፍል፣ ለአንድ ግንባር ወይም ለአንድ እዝ ወይም ለአንድ አካባቢ የሚሰጥ እንዳልሆነ እና መከላከያ ሰራዊት ያለውን አቅሞች በሙሉ አቀናጅቶ፣ አጠናክሮ፣ አደራጅቶ፣ አዝምቶ የተሰራ ስራ መሆኑ ግምት ሊሰጠው ይገባል።
ለሰሜን ምዕራብ እዝ የተሰጠው የሜዳይም ሆነ የማዕረግ እድገት ሽልማት ለዚህ ተጋድሎና ድል ለማመስገንና በእዙ ብሎም በሰራዊቱ ውስጥ አርአያነት በመፍጠር ለሀገር የሚከፈልን ዋጋ ከፍ ማድረግ አስፈላጊ መሆኑን የገለጹት ፊልድ ማርሻል ብርሃኑ ጁላ የሰራዊቱ ሁሉም እዞች በሙሉ ዝግጁነት ጦርነቱን ለመጨረስ የሚያስችል ቁመና ላይ መሆናቸውንም አረጋግጠዋል።
ዘጠነኛ ስህተት በሰራ ጊዜ ውጊያን ማሸነፍ ብቻ ሳይሆን ጦርነቱን በሙሉ ለመጨረስ የሚያስችል ዝግጅት ማድረግ ይገባናል። ከአሁን በኋላ የሚኖረው ውጊያ በውጊያዎች እያሸነፍን እንደገና ደግሞ ጦርነት የምናራዝምበት አይነት አካሄድ አንከተልም። ስለዚህ የሰሜን ምዕራብ እዝ መላ ሰራዊታችን ማድረግ ያለበት ጦርነቱን ለመጨረስ የሚያስችል ስራ እንስራ። ያንን ዝግጅት ሌሊትና ቀን ልክ እንደ ጦርነቱ ጊዜ መስራት እዚህ ያላችሁ ጀነራሎች፣ ከፍተኛ የሰራዊት አመራሮች፣ ባለሌላ ማዕረግተኞች፣ ወታደሮች በመከላከያ ስም ላሳስባችሁ እፈልጋለሁ፣ እወዳለሁ።
ሀገር በጦርነት ውስጥ ሆና የገነባቸው ሰራዊት እጅግ አኩሪና በሀገሪቱ እየተከናወነ ለሚገኘው የሰራዊት ግንባታ ተግባራት የላቀ ሞራል የሚያጎናጽፍ ሲሉም ነው የገለጹት ፊልድ ማርሻል ብርሃኑ ጁላ።
በእውነቱ ጦርነት እየተዋጋን አሁን የገነባነው ኃይል በጦርነት ውስጥ ለመገንባት በጣም አስቸጋሪ ነው። የቻልነው እኛ ነን። እንደምታውቁት ጁንታው በሚቀጥለው የምዕራብ ኮሪደር አስከፍታለሁ ብሎ አውጇል። እኛ ዘጠነኛ ስህተት እንዳትሳሳት እያልን ነው። እሱ ደግሞ ዘጠነኛ ስህተት ለመሳሳት ምዕራብ አስከፍታለሁ እያለ ነው። ከዚህ አንጻር ማስከፈት እንደማይቻል ማሳየት ያስፈልጋል። እዚህ ምዕራብ ግንባር በጣም የተለየ ትኩረት ነው የምንሰጠው። የምንሰጥበትም ምክንያት ምዕራብ ግንባር የጁንታው መተላለፊያ፣ የኮንትሮባንድ መስመር እና የጸረ ኢትዮጵያ ኃይሎች መተላለፊያና የወያኔ ማጠናከሪያ ይሆናል ብቻ ሳይሆን እንደ አንድ ሉዓላዊት ሀገር ይሄ ኮሪደር በምንም መልኩ ለጠላት አሳልፈን የምንሰጠው አይደለም። ይሄ ቦታ በዚህ በኩል በሰሜን በኩል ኤርትራ አለ፣ በምዕራብ በኩል ሰሜን ምዕራብ በኩል ሱዳን አለ፣ ከሱዳን በስተጀርባ ሌላ ሀገር አለ። ቀጠናው አጠቃላይ የኢትዮጵያን ሕልውና ለመከላከል የሚያስችል strategic ቦታ ስለሆነ እዚህ የመጨረሻ ሬሳችን ካልሆነ በስተቀር በጠላት የማናስደፍረው መሆኑ አውቃችሁ ከዛ አንጻር መዘጋጀት አለባችሁ።
35ኛው የአፍሪካ ህብረት የመሪዎች ጉባኤ በዚህ በአዲስ አበባ ሰሞኑን ይካሄዳል። አሁን የምናልፈው በዚሁ ርዕሰ ጉዳይ ላይ ወዳተኮሩ ዜናዎች ነው። መዲናችን አዲስ አበባ ወንድሞቻችንና እህቶቻችንን በደማቅ ሁኔታ ለመቀበል ተዘጋጅታለች ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው በኮቪድ-19 ምክንያት ላለፉት 2 ዓመታት ተቋርጦ የቆየውን የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ በደስታ ተቀብላው እንግዶቿን ለማስተናገድ ተዘጋጅታለች ሲሉም አስታውቀዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ከቱኒዚያ፣ ሞሮኮና ኮሞሮስ የውጭ ጉዳይ ሚኒስትሮች ጋር ተወያዩ። ከ40ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ጉባኤ ጎን ለጎን የኢትዮጵያን ብሔራዊ ጥቅሞች በሚያስጠብቁ ጉዳዮች ዙሪያ ከተለያዩ የአፍሪካ ሀገሮች ውጭ ጉዳይ ሚኒስትሮች ጋር ነው በሁለትዮሽና አህጉራዊ ጉዳዮች ላይ የመከሩት ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን። በዛሬው ዕለት ደግሞ ከቱኒዚያ ውጭ ጉዳይ ሚኒስትር ኦትማን ጀራንዴ ጋር በሁለትዮሽና አህጉራዊ ጉዳዮች ዙሪያ ነው የተወያዩት። በውይይታቸው ላይም የሁለቱን ሀገሮች ግንኙነት ይበልጥ ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ከሞሮኮ ውጭ ጉዳይ ሚኒስትር ናስር ቡሪታ ጋርም በነበራቸው ቆይታ ኢትዮጵያ በግብርናውና በቱሪዝሙ ዘርፎች ከሞሮኮ ጋር ጠንካራ ትብብር ማድረግ እንደምትፈልግም ገልጸውላቸዋል። በውይይታቸው ወቅትም ከግብርናና ቱሪዝም ዘርፎች በተጨማሪም በሀገራቱ ሁለትዮሽ አህጉራዊና ዓለም አቀፋዊ ጉዳዮች ዙሪያ ያላቸውን ትብብር ማጠናከር በሚቻልባቸው ሁኔታዎች ላይም ነው የተመካከሩት። በተመሳሳይ ከኮሞሮስ ውጭ ጉዳይ ሚኒስትር ዶይሂር ዱክማል ጋር በሁለትዮሽና አህጉራዊ ጉዳዮች ላይ ተወያይተዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን። ለ35ኛው የአፍሪካ ህብረት የመሪዎች ጉባኤ የተለያዩ ሀገራት መሪዎች አዲስ አበባ እየገቡ ነው። አዲስ አበባ ከገቡት ውስጥ ደግሞ ማምሻውን የማላዊው ፕሬዝዳንት ላዛሩስ ቻኩዌሬ ቦሌ ዓለም አቀፍ ኤርፖርት ሲደርሱ ደማቅ የሆነ አቀባበል ተደርጎላቸዋል። እንግዲህ እንዳልናቸው የተለያዩ የአፍሪካ ሀገራት መሪዎች በ35ኛው የህብረቱ የመሪዎች ጉባኤ ላይ ለመገኘት አዲስ አበባ መግባት ላይ ናቸው። ይህንኑ ጉዳይ በቅርበት ቦሌ ዓለም አቀፍ ኤርፖርት ተገኝታ እየተከታተለች የምትገኘው ሪፖርተራችን ትዕግስት የሻነው ተጨማሪ መረጃ ልትሰጠን በቀጥታ መስመራችን ላይ ትገኛለች። ትዕግስት፣ እንደምን አምሽተሻል? በቦሌ ኤርፖርት ያለው የአቀባበል ስነ ስርዓት እና ድባቡ ምን ይመስላል? የየት የት ሀገር መሪዎችስ እኛ ይህን ዜና እስካጠናቀርንበት ጊዜ ድረስ ገብተዋል የሚለውን ልትነግሪን ትችያለሽ?
እንደምን ዋልክ ተመስገን። የዘንድሮ 35ኛው የአፍሪካ ህብረት የመሪዎች ጉባኤ መሪ ሀሳብ ጠንካራ የምግብ ዋስትናና ስርዓተ ምግብ በአፍሪካ ለመገንባት የሰው ሀብት የማህበራዊና የኢኮኖሚ ልማቱን ማፋጠን የሚል ነው። በቅዳሜና እሁድ በሚካሄደው የአፍሪካ መሪዎች ጉባኤ ላይ መሪዎቹ በተለያዩ አጀንዳዎች ላይ ይመክራሉ ተብሎ ይጠበቃል። ትላንትና ዛሬም 40ኛው የአፍሪካ ህብረት የውጭ ጉዳይ ሚኒስትሮች ጉባኤ ተካሂዷል ማለት ነው። አሁን ላይም የተለያዩ ሀገራት በዚህ ጉባኤ ላይ ለመሳተፍ ወደ አዲስ አበባ እየገቡ ይገኛሉ። ዘንድሮ የአፍሪካ ህብረት ለየት የሚያደርገው የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት የስም ለውጥ ካደረገ 20ኛው ዓመት ሞልቶታል። ይህ ለየት ያደርገዋል። ከሰዓታት በፊት የማላዊው ፕሬዝዳንት ላዛሩስ ወደ አዲስ አበባ ገብተዋል። በዚህም የባህልና ስፖርት ሚኒስትሩ ቀጀላ መርዳሳና የውጭ ጉዳይ ሚኒስትር ዴኤታዋ ብርቱካን አያኖ አቀባበል አድርገውላቸዋል። ቅድም የሚኒስትር ዴኤታዋ ከኢቲቪ ጋር በነበራቸው ቆይታ የዘንድሮ 35ኛው የአፍሪካ ህብረት የመሪዎች ጉባኤ ለየት እንዲል የተለያዩ ቅድመ ዝግጅቶች፣ አፍሪካዊ መንፈስ እንዲኖረው የተለያዩ ቅድመ ዝግጅቶች ማድረጋቸውን ገልጸውልናል። ጉባኤው በሰላም ተጀምሮ እንዲጠናቀቅም ማህበረሰቡ፣ የአዲስ አበባ ነዋሪ እንደተለመደው የበኩሉን አስተዋጽኦ እንዲያበረክት በዚሁ አጋጣሚ ጥሪ አቅርበዋል። አሁን የምንገኘው ቦሌ አየር መንገድ ዓለም አቀፍ የአየር መንገድ ማረፊያ ነው። በዚህ አካባቢ የተለያዩ ብሔር ብሔረሰቦችን የሚወክሉ የኪነት ቡድኖች ተገኝተዋል። ብሔር ብሔረሰቦችን የሚወክሉ ጭፈራዎችን፣ ደማቅ ጭፈራዎችን እያካሄዱ ይገኛሉ። በቀጣይም የአራት ሀገራት መሪዎች ይገባሉ ተብሎ ይጠበቃል። የናይጄሪያ፣ የኮትዲቫር፣ የጋምቢያና የሴኔጋል መሪዎች በቀጣይ እስከ 4 ሰዓት ባሉበት ጊዜያት ላይ ወደ መዲናችን አዲስ አበባ በመግባት በመሪዎቹ ጉባኤ ላይ ይሳተፋሉ ተብሎ ይጠበቃል። እኛም ይህንን ፕሮግራም ዝግጅት እየተከታተልን መረጃዎችን ወደ እናንተ የምናደርስ ይሆናል። ለጊዜው ያለኝ መረጃ ይህንን ይመስላል። ተመስገን።
አመሰግናለሁ ትዕግስት። ከአፍሪካ ርዕሰ ጉዳይ አልወጣንም። የዓለማችንን 60% የሚታረስ መሬት የያዘችው አህጉር አፍሪካ በየዓመቱ 45 ቢሊዮን ዶላር ለምግብ እህል ግዢ ታወጣለች። የአፍሪካ ህብረት በሚቀጥሉት 20ና 30 ዓመታት የበለጸገች አፍሪካን ለመፍጠር የግብርናው ዘርፍ ላይ ትኩረት ማድረጉ ነው እየተገለጸ የሚገኘው። በዚህ ጉዳይ ላይ አዝማራው ሞሴ ያዘጋጀዋለሁ።
በዓለማችን መታረስ ከሚችለው የእርሻ መሬት ውስጥ 60% በአፍሪካ አህጉር የሚገኝ ነው። አፍሪካውያን የሚተገብሩት ያልዘመነ የግብርና ስራ ግን አፍሪካ ከራሷ አልፋ ዓለምን መቀለብ ስትችል የድህነት ማሳያ አህጉር እንድትሆን ተገዳለች። የግብርናው ዘርፍ ከ60% በላይ የአህጉሪቱን የሰው ኃይል የሚይዝ በመሆኑም በአህጉሪቱ በብዙ ሚሊዮን የሚቆጠሩ ዜጎች ከድህነት ጋር እንዲኖሩ ተገደዋል። የአፍሪካን ቁልፍ የድህነት ችግር ለመቅረፍ ግብርናን ማዘመን መሰረት ያደረገው የአፍሪካ ህብረት አዲስ አቅጣጫ የበለጸገች አፍሪካን ለመፍጠር አህጉሪቱ በየዓመቱ ለምግብ እህል የምታወጣውን 45 ቢሊዮን ዶላር አፍሪካውያን በዘመነ ግብርና ተመርተው እንዲተኩት እየተሰራ ስለመሆኑ ይገለጻል።
We cannot believe that this continent is importing $45 billion of food every year.
በየዓመቱ 45 ቢሊዮን ዶላር ለምግብ እህል ግዢ አፍሪካ ታወጣለች የሚለውን ለማመን ይከብዳል። ይህ በጣም ብዙ ነው፣ ሊቀየር ይገባል። ይህን ምርት ለማምረት በቂ ውሃ፣ መሬትና የአየር ሁኔታ አለን። እኛንም ዓለምንም ለመመገብ የሚያስችል ነው። 60% የሚታረስ መሬት እኮ በአፍሪካ ነው የሚገኘው።
በግብርናው ዘርፍ ለውጥ ለማምጣት የአፍሪካ ሀገራት ቢያንስ 10% በጀታቸውን ወደ ግብርናው ማዞር አለባቸው የሚለው የአፍሪካ ህብረት የትኩረት ምልከታ ባለሀብቶችም በዘርፉ በስፋት ተሰማርተው እያደገ የሚሄደውን የአፍሪካን የህዝብ ቁጥር የሚመጥን የግብርና ልማት እንደሚያስፈልግ የአፍሪካ ህብረት ያሳስባል።
Africa plans to double food production and sustainably increase agriculture productivity.
አፍሪካ የምግብ እህል ምርትንና የግብርና ምርታማነትን በእጥፍ ለማሳደግ አቅዳለች። የአፍሪካ ሕዝብ ከ30 ዓመት በኋላ በእጥፍ እንደሚያድግ ይገመታል። ይህ ማለት የምግብ ችግራችንን ከወዲሁ መፍታት አለብን ማለት ነው።
በአየር ንብረት ለውጥ ብክለት የጎላ አስተዋጽኦ አፍሪካ ባይኖራትም ተጠቂ በመሆን ግን ግንባር ቀደም ነች የሚለው የአፍሪካ ህብረት በአየር ንብረት ለውጥ የማይበገር ግብርናን መተግበር አስፈላጊ ስለመሆኑም ይገልጻል።
We shall increase food production while taking measures to protect the environment.
አየር ንብረትን መጠበቅ አለብን። ከአየር ንብረት ጋር ተናባቢ ግብርናን መከተልም ይኖርብናል። ለአርሶ አደሮችም ለዚህ የሚመች ቴክኖሎጂን ማስታጠቅ አለብን።
የአፍሪካ ህብረት በአጀንዳ 2063 ከ30ና 40 ዓመታት በኋላ የበለጸገች አፍሪካን ለመፍጠር በግብርናው ዘርፍ የሚመጣን ኢኮኖሚ በስፋት ተስፋ ጥሎበታል።
እንደዚሁ አፍሪካ የምግብ ዋስትናዋን ማረጋገጥ ያለመቻሏ ግብርናን በተሰጣት የተፈጥሮ ሀብት ልክ መጠቀም እንዳልቻለች የሚያሳይ ነው ሲሉ በአፍሪካ ሕብረት የግብርና ገጠር ልማትና የአካባቢ ጥበቃ ኮሚሽነሯ ጆሴፍ ፔሳኮ ገልጸዋል። ከ35ኛው የህብረቱ ጉባኤ ጎን ለጎን የሚካሄዱ የሁለትዮሽ ውይይቶችና የተቋማት መግለጫዎች ከህብረቱ የመወያያ አዳራሽ እንደቀጠሉ ናቸው። ተመስገን ሽፈራው።
በ40ኛው የውጭ ጉዳይ ሚኒስትሮች ጉባኤ የተጀመረው 35ኛ የአፍሪካ ህብረት የመሪዎች ጉባኤ በርካታ ጉዳዮች ላይ እየመከረ ይገኛል። የምግብ ዋስትናና የስርዓተ ምግብ ጉዳዮችን ዋና አድርጎ ስለ ሰላምና ጸጥታ፣ በአገሪቱ ስላለው የጤና ቀውስና የበልቶ ማደርን ጥያቄ ስለሚመልሰው ግብርና የህብረቱ ጉባኤ ምክክርና መፍትሄ ያስቀምጣል ተብሎ ይጠበቃል። ከጉባኤዎችና ከምክክሮች ጎን ለጎን የአፍሪካ ህብረት በኮሚሽን ደረጃ ያዋቀራቸው ተቋማት የሰሯቸውንና የገጠሟቸውን እክሎች ይፋ የሚያደርጉበት የተለመደ የህብረቱ አካሄድ እንደቀጠለ ነው። የግብርናና ገጠር ልማት እንዲሁም የአካባቢ ጥበቃ ኮሚሽን አፍሪካውያን የግብርናውን ዘርፍ በሚገባ እየተጠቀሙበት አይደለም ሲል በመግለጫው አመላክቷል።
Agriculture is the backbone for African economy and for Africa's socio-economic transformation.
ግብርና ለአፍሪካ ኢኮኖሚና ማህበራዊ እድገት የጀርባ አጥንት ነው። ምንም ጥያቄ የለውም። ከመላው ሕዝባችን ከ70% በላይ በግብርና ነው የሚኖረው። ነገር ግን ትልልቅ ኢንቨስትመንቶችን መሳብ አልቻልንም። መሬታችንን ማልማት፣ የሕዝባችንን ኑሮ መቀየር አልቻልንም። የምግብ ዋስትናችንንም ማረጋገጥ እንዳንችል አድርጎናል።
ለዚህ ደግሞ መነሻ ናቸው ያላቸውን በአህጉሪቱ የሚታዩ ግጭቶችና የህዝቦች መፈናቀል፣ የአየር ንብረቱ የወለዳቸው ድርቅ፣ ረሃብና ጎርፍ እንደሆኑ የኮሚሽኑ ኮሚሽነር ጆሴፕ አሳኮ አብራርቷል።
We have the nexus of conflicts, climate change and hunger on the continent.
በአህጉራችን ግጭት፣ ረሃብና ጦርነቶች በስፋት ነው ያሉት። ይህ እውነታ ነው። ሀብታችንን እንዳናይ፣ ወደ ልማት ፊታችንን እንዳናዞር፣ ግብርና ላይ እንዳንሰራ ያደረጉን ምክንያቶች ናቸው።
አባል ሀገራቱ ግን ከችግሮች በላይ በሆነ መልኩ ለእርሻ የሚሆነውን መሬታቸውን በአግባቡ ቢያርሱ የህዝቦቻቸውን የምግብ ጥያቄ ከመመለስ ባለፈ የአህጉሪቱን ችግር ማቃለል ይችሉ ነበር ብሏል።
We don't want import foods because we have arable land. We have 60% of arable land worldwide.
ምግብ ከውጭ ማስገባት የለብንም። ምክንያቱም ዓለም ለማረስ ከምትችለው መሬት 60% የሚሆነው አህጉራችን ውስጥ ነው ያለው። ይህም ማለት ሀብታችን አፍሪካን ብቻ ሳይሆን ዓለምን መመገብ የሚችል ነው። ይህንን ማድረግ ባለመቻላችን ከ280 ሚሊዮን ሕዝባችን በላይ የምግብ ዋስትናውን በአህጉራችን ማረጋገጥ አልቻልንም።
በህብረቱ ጉባኤ ከውጭ ጉዳይ ሚኒስትሮቹ ምክክር ጎን ለጎን መግለጫ የሰጠው ሌላኛው የህብረቱ የጤና፣ የሰብአዊ ድጋፍ እንዲሁም የማህበራዊ እድገት ኮሚሽን በአህጉሪቱ የጤና ተደራሽነትን ለማስፋት እየሰራ እንደሚገኝ ገልጿል። ለአብነትም የኮሮና ቫይረስ ወረርሽኝን ለመከላከል ከሚመለከታቸው ተቋማት ጋር በመሆን የሰራቸውን የኮሮና ቫይረስ ወረርሽኝን መከላከል የሚያስችሉ ክትባቶችን የማዳረስ፣ በሳህል ቀጠና የሰብአዊ ድጋፍ ለማድረስ የሚሰራውን ኮሚሽነሯ ሳማቴ ሌሴ ሙአ አብራርቷል። የአየር ንብረት ለውጡ ግን በስራቸው ላይ ትልቁ እንቅፋት እንደሆነ ገልጿል።
የአየር ንብረት ለውጥና እሱን ተከትሎ የሚመጣው ድርቅ ትልቅ ፈተና ሆኖብናል። እንደሚታወቀው ለአየር ንብረት ለውጥ የአፍሪካ ተጽዕኖ ምንም ሊባል የሚችል ነው። ችግሩ ግን በስፋት አፍሪካን ነው የሚጎዳው። ይህንን ለማስቆምና ለመከላከል ሊሰራ ይገባል።
የጤና፣ የሰብአዊ ድጋፍ እንዲሁም የማህበራዊ እድገት ኮሚሽን ስር ያለው የአፍሪካ የመድኃኒት ኤጀንሲን ውጤታማ ለማድረግ ጅምር ስራዎች እንዳሉ፣ በተቋሙ አስፈላጊነት ዙሪያ የግንዛቤ ማስጨበጫዎችን በመዘርጋት አባል ሀገራቱ የአፍሪካ መድኃኒት ኤጀንሲ አባል እንዲሆኑ የሚያስችላቸውን ስምምነት እንዲፈርሙ ለማድረግ እየተሰራ እንደሆነም በመግለጫው ተመላክቷል።
የመገናኛ ብዙኃን ተቋማት የህብረቱን የመሪዎች ጉባኤ እንደ መልካም አጋጣሚ በመጠቀም የአፍሪካን መልካም ገጽታ ለዓለም ማስተዋወቅ እንዳለባቸው የኢትዮጵያ መገናኛ ብዙኃን ባለስልጣን ገለጸ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን ቅዳሜና እሁድ ይካሄዳል። ኢዜአ ዘግቦታል። አዝመራው ሞሴን ያዘጋጀው።
በኢትዮጵያ አስተናጋጅነት 35ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን ቅዳሜና እሁድ ይካሄዳል። ጉባኤው የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ማፋጠን በሚል መሪ ሀሳብ ነው የሚካሄደው። የመገናኛ ብዙኃን የጉባኤውን አጠቃላይ ሁኔታ ተደራሽ ከማድረግ በተጨማሪ የአፍሪካን መልካም ገጽታ ለዓለም ለማስተዋወቅ በትኩረት ሊሰሩ እንደሚገባ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ ተናግረዋል።
የአፍሪካ ህብረት መሪዎች ጉባኤ በአዲስ አበባ መካሄዱ የኢትዮጵያን እውነት ለማሳወቅ ትልቅ ዕድል እንደሚፈጥርም ገልጸዋል። የህብረቱን የመሪዎች ጉባኤ ለመዘገብ ከ300 በላይ የሀገር ውስጥና ከ200 በላይ የውጭ ሀገር ጋዜጠኞች የሚገኙ መሆኑን ጠቅሰው፣ ይህም ጉባኤው የያዛቸውን አጀንዳዎችና ውሳኔዎች ተደራሽ ከማድረግ አኳያ ትልቅ አቅም መሆኑንም ተናግረዋል።
ትልቅ ዓለም አቀፋዊ መድረክ ነው። ይህም መድረክ በመጠቀም ሚዲያው ከምንም በላይ ሀገራችን ላይ ያለውን የሰላም ሁኔታ በደንብ መሸጥ መቻል አለበት። ምክንያቱም ሀገራችን ያለው የሰላም ሁኔታ ከፍተኛ ለብዙ ነገሮች፣ ለቀጣይ event ኦች ይህ ትልቅ ትርጉም አለው። አንደኛ ይህ event ተጀምሮ እስከሚያልቅ ድረስ ህብረተሰቡ የነቃ ተሳትፎ እንዲያደርግ፣ እንግዳ በመቀበል ደረጃ መደረግ ያሉባቸውን ነገሮች እንዲደረጉ፣ መልእክቶቹ በደንብ ለሀገር ውስጥም ለውጭ audience እንዲተላለፉ ለማድረግ፣ ከዛ ባለፈ ይህን አጋጣሚ በመጠቀም የኢትዮጵያን መልካም ገጽታ ለመገንባት ሚዲያዎች መጫወት የሚገባቸውን role መጫወት ይጠበቅባቸዋል።
ጉባኤውን የሚዘግቡ ጋዜጠኞች ከመደበኛ ዘገባቸው በተጨማሪ የአፍሪካን መልካም ገጽታ ለዓለም ማሳየት እንደሚጠበቅባቸውም ዳይሬክተሩ ገልጸው፣ ጋዜጠኞች ያለምንም እንከን ስራቸውን በአግባቡ እንዲያከናውኑ ምቹ ሁኔታዎች መፈጠራቸውን ተናግረዋል።
የአፍሪካ ህብረት ከምስረታው ጀምሮ ኢትዮጵያ የነበራት ሚና ከፍተኛ ነው። በቅርብ ጊዜም የፓን አፍሪካኒዝም እንቅስቃሴዎች፣ የአፍሪካን የእርስ በራስ ጉዳይ ራስን የመወሰን ፍላጎት mobilize የሚያደርጉ የተለያዩ ንቅናቄዎች አሉ። ይህ የፈጠረው እድል አለ። ስለዚህ ከአፍሪካ ወንድሞቻችን ጋር፣ የአፍሪካውያን ጋር ያሉንን ግንኙነቶችን ለማጠናከር፣ የአፍሪካ አጀንዳዎች ከፍ ብለው እንዲሰሙ ለማድረግ፣ በተለይ አጀንዳ 2063 የተሳካ እንዲሆን ወደፊት የሚደረገው ጥረትና አሁን አፍሪካ ህብረት ለስብሰባው ያስቀመጣቸው አጀንዳዎች በሚገባው ደረጃ ተደማጭ እንዲሆኑ ሚዲያው በተቀናጀና በተደራጀ መልኩ መስራት ይኖርበታል።
የሀገር ውስጥ ጋዜጠኞች ከዓለም አቀፍ የመገናኛ ብዙኃን ተቋማት ጋር ትስስራቸውን በማጥበቅና መረጃ በመለዋወጥ የኢትዮጵያን ሰላምና መልካም ገጽታ ማሳወቅ እንደሚጠበቅባቸውም ነው ዳይሬክተሩ መሐመድ እድሪስ የተናገሩት።
የሀገር ውስጥና የውጭ audience ኦችን ታሳቢ ያደረገ ስራዎች መሰራት አለባቸው። በተጨማሪ ለዚህ የአፍሪካ ህብረትን ዘገባ የመጡ ሚዲያዎች አሉ፣ አፍሪካዊ ሚዲያዎች። ሚዲያው ከነዚህ ሚዲያዎች ጋር መልካም ግንኙነት መፍጠር አለበት። በጋራ የመረጃ ልውውጥ የሚያደርጉበት፣ ልምድና ተሞክሮ የሚቀሳሰሙበት ሁኔታ ለመፍጠር መድረኩን መጠቀም መቻል ይኖርበታል።
ባለስልጣኑ ጉባኤውን ለመዘገብ ለሚመጡ የመገናኛ ብዙኃን ተቋማት የሚጠበቅበትን ድጋፍ ለማድረግ ዝግጁ ስለመሆኑም ገልጿል።
ይህ እንዳለ ሆኖ የ35ኛው የአፍሪካ ህብረት ጉባኤ በአፋርና በአማራ ክልል የነበሩ ሁኔታዎችን ለማሳየት መልካም እድል እንደሚፈጥርም ነው የተገለጸው። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና የኮሚኒኬሽን ክፍል ኃላፊ የሆኑት ዶክተር ሳምሶን መኮንን ለኢቲቪ እንደገለጹት፣ ጉባኤውን ለመዘገብ የሚመጡ ጋዜጠኞች በሀገሪቱ በሰላም ማስከበር ዘመቻ ወቅትና አሁን ስላለው እውነታ እንዲረዱ ያስችላል። የመገናኛ ብዙሃኑም እውነትን ለማሳየት ፍላጎቱ ካላቸው የአፍሪካ ህብረት ጉባኤ መልካም አጋጣሚ ነው ብለዋል ዶክተር ሳምሶን።
እነዚህ ሚዲያዎች ጋዜጠኞቻቸው ወይ ኬንያ ሆኖ ነው የኢትዮጵያን እውነታ ሲዘግቡ የነበረው፣ ወይ ደግሞ እዛው ሀገራቸው አውሮፓ ሆኖ፣ አሜሪካ ሆኖ የኢትዮጵያን ሁኔታ ሲዘግቡ ነበር። ይሄ ደግሞ ከ profession አንጻር completely ስህተት ነው ብለን መውሰድ እንችላለን። ያ ሀገራችን ላይ የፈጠረው ጫና የምናውቀው ነው፣ ሁላችንም የቅርብ ትዝታ ነው። እንግዲህ አሁን ደግሞ ዛሬ እዚህ ተገኝተዋል፣ ቦታው ላይ ተገኝተዋል እና professional በሆነ መንገድ ሊዘግቡ ይችላሉ ብዬ መውሰድ እችላለሁ። ምክንያቱም አሁን ሜዳው ይኸውና፣ ጉዳዩ ይኸውና፣ ግድቡም ይኸው፣ እንዴት ሲሰራ እንደነበረ፣ ምንድነው ያለው የሚለውን ነገር፣ የሰሜኑም የሀገራችን ክፍል ጦርነቱን ብንወስድ የተጎዱ ማህበረሰብ አካላት አሉ በጦርነቱ በጣም። ስለዚህ ቦታ ላይ ሆኖ on the spot ከ victim፣ ከተጎዱት ሰዎች አንደበት መዘገብ የሚችሉበትን እድል አግኝቷል ብዬ ነው የማስበው።
የምትከታተሉት ኢቲቪ ዜና 57 ነው። በኢትዮጵያ ሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽነር ጽህፈት ቤት አዘጋጅነት የትግራይ ክልል ግጭትን በተመለከተ የተደረገውን ጣምራ ምርመራ ሪፖርት ምክረ ሀሳቦች አፈጻጸምና ክትትል አስመልክቶ የምክክር መድረክ ተካሂዷል። በምክክር መድረኩ በጣምራ ምርመራ ሪፖርቱ የቀረቡ ምክረ ሀሳቦች እንዲፈጸሙ የጣምራ ምርመራ ቡድኑ ሁሉንም ባለድርሻ አካላት ለመደገፍ ያለውን ቁርጠኝነትም አሳውቋል። በትግራይ ክልል ተፈጸሙ የተባሉ የሰብአዊ መብቶች ጥሰቶችን በተመለከተ በሁለቱ ተቋማት የተደረገውን ጣምራ ምርመራ ሪፖርት ምክረ ሀሳቦች አፈጻጸምና ክትትል አስመልክቶ ከሚመለከታቸው የመንግስት አካላት፣ ከዲፕሎማቲክ ማህበረሰቡ፣ ከዓለም አቀፍ ድርጅቶች፣ ከምሁራንና ከሀገራዊና ዓለም አቀፍ ሲቪክ ማህበረሰብ አባላት ጋርም የምክክር መድረክ በዛሬው ዕለት ተካሂዷል። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽነር ጽህፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን የጣምራ ምርመራ ሪፖርቱን ምክረ ሀሳቦች አፈጻጸምና ክትትል አስመልክቶ ተከታታይነት ያላቸው ውይይቶችን ከኢትዮጵያ መንግስት ጋርም አድርገዋል። በዚህ ረገድ በኢትዮጵያ ሰብአዊ መብቶች ኮሚሽንና በተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽነር ጽህፈት ቤት የምክር ሀሳቦቹን አፈጻጸም በውትወታ፣ በቴክኒካዊ ድጋፍና በአቅም ግንባታ የሚያግዝ ቡድን ተቋቁሟል። በዛሬው ዕለት በተካሄደው የውይይት መድረክ ዋና ዓላማው ባለድርሻ አካላት የጋራ መግባባት ላይ እንዲደርሱና እያንዳንዳቸው የሚኖራቸው ሚና በተመለከተ ተመሳሳይ አረዳድ እንዲኖር ማስቻል ነው ተብሏል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በህዳር 22 ቀን 2014 ዓ.ም የከረዩ የሚችሌ ገዳ አባላት አርዳጅላ ላይ በተፈጸመ ጥቃት የህይወትና የአካል ጉዳት ስለመፈጸሙ በደረሰው ጥቆማ መሰረት ከታህሳስ 7 እስከ ታህሳስ 12 ቀን 2014 ዓ.ም በቦታው በመገኘት ምርመራ አካሂዷል። የምርመራ ቡድኑ ምርመራውን ለማከናወን የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችና የከረዩ ማህበረሰብ የሀገር ሽማግሌዎችን በማነጋገር የምርመራ ሪፖርት ማውጣቱንም ገልጿል። በተጨማሪም ከመንግስት አካላት የፈንታሌ ወረዳ ፖሊስ ጽህፈት ቤት፣ የአቃቢ ሕግ ጽህፈት ቤት፣ የወረዳ አስተዳደር ጽህፈት ቤትና የወረዳው ጸጥታ ጽህፈት ቤት፣ በዞን ደረጃ ደግሞ ከምስራቅ ሸዋ ዞን አስተዳደር የሰላምና ጸጥታ ቢሮና የፖሊስ መምሪያ ጋር በመነጋገር በአጠቃላይ ከ48 ሰዎች ጋር ቃለመጠይቅና የቡድን ውይይትም አድርጓል። ተጎጂዎች አንድ ላይ ተሰብስበው ይኖርበት የነበረ ስፍራ፣ ግድያው ተፈጸመበት የተባለ ቦታ እንዲሁም የሟቾች አስክሬን ያረፈበት የመቃብር ቦታን በመሄድ የመስክ ምልከታም አድርጓል። ህዳር 21 ቀን 2014 ዓ.ም በምስራቅ ሸዋ ዞን ፈንታሌና ቦሰት ወረዳዎች ውስጥ በሚገኙ አንዳንድ ቀበሌዎች ውስጥ የኦነግ ሸኔ ታጣቂዎች ይንቀሳቀሳሉ ተብሎ ስለሚጠረጠር ከመደበኛ ፖሊስ፣ ከልዩ ኃይልና ከሚሊሻ የተውጣጡ 400 የሚሆኑ አባላት ለኦፕሬሽን ወደ ወረዳዎቹ ተሰማርተው የነበረ መሆኑን ከጸጥታ አካላት ከተገኘ መረጃም መረዳት ተችሏል። በዕለቱ በኦፕሬሽኑ ላይ የነበሩ የጸጥታ አባላት በቦሰት ተራራ አካባቢ የሚገኘውን የከረዩ የሚችሌ ገዳ አርዳጅላ ያለበትን አካባቢ ሲያልፉ አባገዳዎችን አነጋግረው እንደነበርና ሲመለሱ ደግሞ ከኦነግ ሸኔ ጋር ግንኙነት አላቸው ተብለው የተጠረጠሩ ሰዎችን ይዘው መመለሳቸውን የአይን እማኞችና የምስራቅ ሸዋ ዞን አስተዳደር አስታውቋል። ከላይ እንደተመለከተው ከኦፕሬሽኑ ሲመለሱ በነበሩ የፖሊስ አባላት ላይ ጥቃት ከተፈጸመ በኋላ ህዳር 22 ቀን 2014 ዓ.ም በግምት ከቀኑ 6 ሰዓት አካባቢ ከ100 ያላነሱ የኦሮሚያ ልዩ ኃይልና የመደበኛ ፖሊስ ዩኒፎርም የለበሱ የመንግስት የጸጥታ ኃይሎች በፖሊስ መኪና መጥተው መኪናዎቻቸውን አስፋልት ዳር በማቆም በእግር የሚችሌ ገዳ አርዳጅላ ወደሚገኝበት ሰፈር ደርሷል። የፖሊስ አባላቱ በቦታው እንደደረሱ ቤት ለቤት በመዞር ጭምር በአካባቢው የነበሩ ወንዶች የጅላ አባላትን አንድ ቦታ ላይ እንደሰበሰቡ፣ የያዙትንም የጦር መሳሪያ እንደተቀበሏቸው፣ ቤት ለቤት እየሄዱ በመፈተሽም መሳሪያ፣ ገንዘብ፣ ሞባይል ስልክና የመሳሰሉትን የወሰዱ መሆኑን ነዋሪዎቹ ለመርማሪ ቡድኑ አስረድቷል። ድርጊቱ ሲፈጸም በቦታው የነበረ አንድ የዓይን እማኝ የነበረውን ሁኔታ እንደሚከተለው ነው ለምርመራ ቡድኑ ያስረዳም። ህዳር 22 ቀን 2014 ዓ.ም በመንግስት የጸጥታ ኃይሎች ተይዘው ከተወሰዱ 39 የጅላ አባላት መካከል 23ቱ ወዴት እንደተወሰዱ ቤተሰብ ለቀናት አያውቅም ነበር። ይሁንና ከ2 ሳምንታት በኋላ ተይዘው ከተወሰዱት መካከል አንዱ የነበረው ጅሎ ቦረዩ የተባሉ የጅላ አባል ሕይወቱ አልፎ አስከሬኑ በሞጆ ከተማ ከሚገኝ የኦሮሚያ ልዩ ኃይል ካምፕ ለቤተሰብ ተሰጥቷል። በአስከሬኑ ጭንቅላት ላይ የመፈንከት፣ በተለያዩ የሰውነቱ ክፍሎች ላይ ደግሞ ቁስልና ድብደባ ምልክቶች ታዩ እንደነበር አስከሬኑን የተቀበሉ የቤተሰብ አባላትም ገልጿል። በክስተቱ በገዳ ስርዓቱ ዋና ዋና የኃላፊነት ቦታ ላይ የነበሩ ግለሰቦች በመገደላቸውና ቀሪዎቹን በመታሰራቸው የተነሳ በቦታው ሲከናወን የነበረ የገዳ ስርዓት የተቋረጠ መሆኑን ለማወቅ ተችሏል።
በአማራና በአፋር ክልል የአሸባሪው የህወሓት ወረራ ተከትሎ አርሶ አደሩና አርብቶ አደሩ የግብርና ስራውን በአግባቡ ማከናወን ባለመቻሉ የተነሳ የክልሎቹ የግብርና ስራ ውጤታማነት ዝቅተኛ እንደነበር የግብርና ሚኒስትሩ ኦመር ሁሴን ተናገሩ። አርሶ አደሩ በጦርነቱ ሳቢያ ያጣቸውን ምርቶች ለማካካስ በሀገር አቀፍ ደረጃ በተያዘው እቅድ ወደ ምርታማነት መመለስ እንደሚገባም ነው ሚኒስትሩ ያመለከቱት። የግብርና ሚኒስቴር የግብዓት ድጋፍ በማድረግ በክልሎቹ የሚገኙ አርሶ አደሮች ለቀጣይ የምርት ጊዜ ዝግጁ እንዲሆኑ ድጋፍ እንደሚደረግ ሚኒስትሩ አቶ ኡመር ገልጸዋል።
አንዳንዶቹም የተፈረካከሱ ናቸው፣ ሌሎቹም ሳር እየበቀለባቸው ናቸው።
ራሱን አስችሎ ይሄዳል የሚል ተስፋ ነበረን ከዚህ በፊት።
መንግስት እያየው አይደለም፣ ተበድለናል።
ይህ እስኪሆን ድረስ እንዴት ዩኒቨርሲቲው ዝም አለ?
በእቅድ አልተጀመረም ነው።
የሀገር ሀብት ነው፣ መውደም የለበትም።
ይሄ ሲከናወን እንዴት እናንተስ ዝም አላችሁ?
ዩኒቨርሲቲው ነው ዲዛይን ያወጣው፣ ዩኒቨርሲቲ ነው ጨረታ ያወጣው፣ ዩኒቨርሲቲ ነው ኮንትራክተር ያወጣው።
ካምፓሱን የሚመሩ አመራሮች ላይ ከፍተኛ ተጽዕኖ አለ ከግንባታው ባለመጠናቀቁ።
አሁን ያሉ ህንፃዎች የቅድሚያ ቅድሚያ phase by phase ማለቅ ይችሉ ነበር።
480 ሚሊዮን ብር በጀት ተበጅቶላቸዋል። ነገር ግን እስካሁን ስራውም አልተጠናቀቀም፣ የሚፈለገው አገልግሎትም እየሰጡ አይደለም። ለዚህ ተጠያቂው ማን ይሆን?
በምስራቅ ሸዋ ዞን ቦሰት ወረዳ የተፈጸመውን ግድያ እያጣራ መሆኑን የኦሮሚያ ፖሊስ አስታወቀ። የኦሮሚያ ፖሊስ ምክትል ኮሚሽነር ግርማ ገላን በሰጡት መግለጫ ማንኛውም ሰው በሕግ ፊት እኩል በመሆኑ ተጨባጭ ማስረጃ በማሰባሰብ ድርጊቱን የፈጸሙ አካላትን በመለየት በአጭር ጊዜ ለሕግ የማቅረቡ ስራ ይሰራል ብለዋል።
Akka seera biyya keenyaatti namni kamuu seera fuulduratti walqixa waan ta'eef
እንደ ሀገራችን ሕግ ማንኛውም ሰው በሕግ ፊት እኩል ነው። በህዳር 21 የጸጥታ አካላት ላይ የተፈጸመው ግድያ ስሜት የሚነካ ግድያ ቢሆንም ከዛ በኋላ የተወሰደው እርምጃ በሕግና በሕግ ብቻ መሆን ነበረበት ብሎ የኦሮሚያ ፖሊስ ኮሚሽን ያምናል። ሰው በጦርነት ላይ እንኳ ቢያዝ እጁን እስከሰጠ ድረስ ተይዞ በሕግ መጠየቅ ነው ያለበት እንጂ ጭካኔ የተሞላበት ውሳኔ መወሰድ የለበትም። ይህ በኦሮሚያ ፖሊስ ኮሚሽን ታሪክ ውስጥ የመጀመሪያው ነው። ከህይወት መጥፋት ጋር ተያይዘው የሚመጡ ወንጀሎች እንደ ሌላ ወንጀል በ2ና በ3 ቀን ውስጥ አጣርቶ ለፍርድ ማቅረብ ይከብዳል። ስለዚህ ግድያው በማን እንደተፈጸመ ተጨባጭ ማስረጃ በመሰብሰብና በአጭር ጊዜ ውስጥ ምርመራችንን በመጨረስ ወንጀለኞቹን ለሕግ የምናቀርብ መሆኑን ለሕዝቡ ማሳወቅ እንወዳለን።
በቦሰት ወረዳ 14 ነዋሪዎች ላይ የተፈጸመው ግድያ ህዳር 21 ቀን የምስራቅ ሸዋ ዞን ፈንታሌ ወረዳ ቀርሳ አካባቢ ላይ በጸጥታ አካላት ላይ የደረሰውን ጥቃት መነሻ በማድረግ የተፈጸመ መሆኑን ፖሊስ በምርመራ ደርሼበታለሁ ነው ያለው።
Ajjeechaa kanaaf ka'umsa wanni ta'e maali waan jedhu sana yeroo qulqulleeffannu gaafa guyyaa 21
በሰበሰብነው ማስረጃ ለዚህ ግድያ መነሻ የሆነው በህዳር 21 ቀን የምስራቅ ሸዋ ዞን ፈንታሌ ወረዳ ቀርሳ የሚባል አካባቢ የሸኔ እንቅስቃሴ በብዛት ስለመኖሩ ለጸጥታ አካላት በደረሰው ጥቆማ መሰረት በአካባቢው ስምሪት ተሰጥቶ በሄዱበት ቁጥራቸው 11 የሆኑ የምስራቅ ሸዋ ዞን የጸጥታ አካላት ተገድለዋል። ይህንን የተፈጸመውን ግድያ መነሻ በማድረግም ወደ ሌላ ዘመቻ ለመግባት ተችሏል። በቦሰት ወረዳ 14 ነዋሪዎች ላይ የተፈጸመው ግድያም ከዚህ ጋር የሚያያዝ መሆኑን በምርመራችን ማወቅ ችለናል።
ምክትል ኮሚሽነር ግርማ ገላን የኦሮሚያ ፖሊስ ተጠርጣሪዎቹን መያዙንና ከጉዳዩ ጋር ግንኙነት ያላቸውን ሁሉ አጣርቶ ለሕግ ለማቅረብ እየሰራ መሆኑንም አብራርተዋል።
Namoonni kanaan shakkamanii to'ataman namoonni laman jiru.
በድርጊቱ ተሳትፈዋል ተብለው የተጠረጠሩ ሁለት ሰዎች በቁጥጥር ስር ውለዋል። ነገር ግን በዚህ የግድያ ወንጀል ላይ እነዚህ ሁለት ሰዎች ብቻ የተሳተፉ ባለመሆናቸው ሰፊና ጥልቅ የሆነ ምርመራ በማድረግ የብዙሃኑን ጥያቄ ለመመለስ ያለምንም ጥርጥር ይህንን ግድያ ወንጀል የፈጸሙ ሰዎችን አጣርተን ለሕግ የምናቀርብ መሆናችንን እናሳውቃለን።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጭ ወደ ያዝነው ርዕሰ ጉዳይ ነው የምናልፈው። የሶማሊያ ሴቶችና የሲቪል ሶሳይቲ ተቋማት በቀጣይ በአገሪቱ ለሚደረገው የፓርላማ ምርጫ ሴቶች ውክልና እንዲኖራቸው ጠይቀዋል። የሶማሊያ ሕገ መንግስት ደግሞ 30% የሕዝብ ተወካዮች ምክር ቤት መቀመጫ በሴቶች እንዲያዝ ነው የሚደነገው። በዚሁ መሰረትም በአሁኑ ምርጫ ሴቶች ተገቢ ውክልና እንዲያገኙ መደረግ አለበት ነው የሚሉት የሶማሊያ ሴቶችና የሲቪል ሶሳይቲ ተቋማቱ። የፓርላማ እጩ ተወዳዳሪ የሆነችው ሙና ሙሐመድ ረሽድ የሴቶች ውሳኔ ጭነትና ተሳትፎ ማደግ ቢኖርበትም በሶማሊያ ያለው ባህላዊ የጎሳ ስራ ሴቶች ጫና የሚደርስባቸውና የሚገለሉ በመሆኑ የተነሳ ማሳካት አልተቻለም ነው ያለችው። ሴቶች የቱንም ያህል ብቃትና ችሎታ ቢኖረንም ባልተገባ ሁኔታ በምርጫ ሂደት ለወንድ እጩዎች ድጋፍ እንደሚደረግም አረጋግጣለሁ ስትል ነው የተደመጠችው። ይህንን ቅሬታቸውን ለተለያዩ ሴቶችን መሰረት አድርገው እንደዚሁ በዚህ ጉዳይ ላይ እንደሚሰሩ ተቋማት ሪፖርት ቢደረግም ምንም ምላሽ እንዳልተገኘም ነው ያስታወቀችው። የሶማሊያ የሴቶች ድርጅት በበኩሉ በፓርላማ የሴቶች ውክልና ጥያቄ ተገቢውን ምላሽ ካላገኘ ድረስ ጥያቄ ማቅረቡን እንደሚቀጥል ነው ያስታወቀው። የድርጅቱ ኃላፊ ጃዊር ባርካሃድ በቅርቡ በሚደረገው የፓርላማ ምርጫ የሴቶች ውክልና እንዲረጋገጥ አስፈላጊውን በር ሁሉ እናንኳኳለን ብለዋል። ዘገባው የሲጂቲኤን አፍሪካ ነው። ሰዓታችን የስፖርት።